ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ዝግጅት የአማራ የህሊና እስረኞችን በተመለከተ የወጣውን መረጃ፣ የአስቸኳይ ጊዜ አዋጁ እንዲነሳ ስለመጠየቁ፣ ከህግ አግባብ ውጭ በጸጥታ አካላት የታፈኑ ሰዎች አልተገኙም ስለመባሉ፣ ክልሉ ወድሟልና መጨረሻው ውይይት ነው ሲል አረጋ ከበደ ስለመናገሩ መረጃዎችን ይዘናል። አብራችሁን ቆዩም። በአዲስ አበባ ከተማ ቃሊቲ ማረሚያ ቤት በእስር ላይ የሚገኙት የአማራ የሰብአዊ መብት ተሟጋቾች ወይንም የህሊና እስረኞች በእስር ቤቱ ኃላፊዎች ምግብ እንዳይደርሳቸው እየተደረገ መሆኑን የአማራ ማህበር በአሜሪካም አስታውቋል። ለምግብ እጦት የተዳረጉት 19 እስረኞች በሶስት የክስ መዝገብ የተካተቱ ሲሆኑ ከእነዚህ ውስጥ 11ዱ በዶክተር ወንደሰን አሰፋ የክስ መዝገብ የተከሰሱ፣ አራቱ ዮሐንስ ቧያለው ራሳቸውና የፓርላማ አባሉን ክርስቲያን ታደለን ጨምረው በዮሐንስ ቧያለው የክስ መዝገብ ስር የሚገኙ እነ ኤርሚያስ መኩሪያና ኮማንደር ጌታቸው ታደሰ የሚገኙበት ሲሆን አራቱ በአቶ መላክ መሰለ የክስ መዝገብ የታሰሩ መሆናቸውም ተገልጿል። የቃሊቲ ማረሚያ ቤት አዛዥ ኮማንደር አስቻለ መኮንን ቱሉ ክስተቱን አምነው እስረኞችን ለማስለቀቅ የፋኖ ኃይሎች እቅድ ነበራቸው በሚል ሰበብ ካለቆቻቸው የተላለፈ ትዕዛዝ መሆኑን አስረድተዋል ተብሏል። የቤተሰብ አባላት ጉብኝት በሳምንት 3 ቀናት ከሰዓት ከ6 ሰዓት እስከ 7 ሰዓት መካከል ብቻ እንዲሆን የተገደበ ሲሆን በዚህም ጊዜ ቤተሰቦች ለታሳሪዎቹ ምግብ ማምጣት እንደሚችሉም ተገልጿል። እስረኞቹ ከአደገኛ ወንጀለኞች ጋር እንዲታሰሩ ከተዘዋወሩ በኋላ የደህንነታቸው ሁኔታ ጥያቄ ውስጥ እንደገባም ሲገለጽ ቆይቷል። የአስቸኳይ ጊዜ አዋጁ እንዲነሳም ተጠየቀም። የመብቶችና ዲሞክራሲያዊ እድገት ማዕከል ወይንም ካርድ በኢትዮጵያ እንደ አዲስ እየተባባሱ የመጡ የሲቪክ ምህዳሩን የሚያጣብቡ ድርጊቶች እንዳሳሰቡት አስታውቋል። ማዕከሉ የጸጥታና ደህንነት አካላት የሰብአዊ መብት ጥሰቶችን ምርመራ የሚሰሩ የሲቪል ማህበረሰብ ድርጅቶችን እያዋከቡ ከመሆኑም ባሻገር በቲያትርና ጥበብ መልኩ የሚቀርቡ ስራዎችን በማገድ እንዲሁም የቲያትር ባለሙያዎችን ለእስር የመዳረግ እርምጃዎች በተደጋጋሚ እየተስተዋሉ እንደሚገኙም ገልጿል። በመሆኑም እነዚህ አደገኛና ሕገ መንግስታዊ መብቶችን የሚጋፉ ድርጊቶች ተቀባይነት የላቸውም ብሎ እንደሚያምን አመላክተውም የአስቸኳይ ጊዜ አዋጁ እንዲነሳ፣ ሐቀኛ የተጠያቂነት ስርዓት እንዲዘረጋም እንዲሁም የሲቪክ ምህዳሩ እንዲከበርና እንዲጠበቅ ጥሪ አቅርቧል። የአስቸኳይ ጊዜ አዋጁ እንዲነሳ የጠየቀው የመብቶችና ዲሞክራሲ እድገት ማዕከል ካርድ የሲቪክ ምህዳሩን የሚያጣብቡ እርምጃዎች ኢላማ ከሆኑ ወገኖች ጋር በአጋርነት የሚቆም መሆኑንም ገልጿል። በአማራ ክልል የተከሰተውን ጦርነት ተከትሎ ሐምሌ 28 ቀን 2015 ዓ.ም የታወጀውና በዚህ ዓመት ከጥር 28 ጀምሮ ለ4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ከ8 ቀናት በኋላ የጊዜ ገደቡ እንደሚጠናቀቅ ይታወቃል። በራያ አላማጣ አካባቢዎች አፈናና መዋከብ ተባብሶ መቀጠሉ ተነገረም። የማንነትና የወሰን ጥያቄ ባለባቸው የራያ አላማጣ አካባቢዎች መዋከብና መታፈን እየጨመረ መምጣቱን የወሎ አማራ የወሰንና የማንነት አስመላሽ ኮሚቴና ነዋሪዎች መናገራቸውን ዶቼ ቬለ ዘግቧል። ነዋሪዎችና የአካባቢው አስተዳደር በትነግ ወረራ ምክንያት የጤና ተቋማት ስራ በማቆማቸውም የእናቶችና ሕፃናት ሕይወት ማለፉንና የትግራይ ኃይሎችን ከአላማጣ አካባቢ እናስወጣለን የሚለው የነጌታቸው ረዳ ንግግርም ሐሰት መሆኑን ተናግረዋል። ከሚያዝያ 2016 ዓ.ም አጋማሽ ጀምሮ የትህነግ ኃይሎች ወረራ በመፈጸማቸውም ከ50 ሺህ በላይ ነዋሪዎች መፈናቀላቸውና ንብረት መዘረፉ ሲገለጽ የቆየ ሲሆን ትህነግ ሰሞኑን ተጨማሪ ኃይል ማሰባሰቡንና ሰዎችን አፍኖ እየወሰደ መሆኑም ተገልጿል። ወቅታዊ ሁኔታውን አስመልክቶ ከዶቼ ቬለ ጥያቄ የቀረበላቸው የወሎ አማራ የወሰንና የማንነት አስመላሽ ኮሚቴ ሰብሳቢና የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራም አቶ ጌታቸው ረዳ ከአንዳንድ የራያ አላማጣ አካባቢዎች የትግራይ ኃይሎች እንዲወጡ ይደረጋል በሚል ሰሞኑን በማህበራዊ ትስስር ገጻቸው ያስተላለፉት መልእክት ዓለም አቀፉን ማህበረሰብ ለማደናገር የተደረገ ጥረት ነው ያሉት ሲሆን፣ የትግራይ ኃይሎች በተቆጣጠሯቸው አካባቢዎች ዘረፋና ወከባ ተጠናክሮ መቀጠሉን ገልጸዋል። የጤና ተቋማት በሙሉ አቅማቸው መስራት ባለመቻላቸው የእናቶችና የሕፃናት ሕይወት እያለፈ ነው የሚሉት አቶ ኃይሉም 60,000 ያህል ተማሪዎች ከትምህርቱ ውጭ ሆነዋል ያሉም ሲሆን፣ በወፍላ ወረዳ ስድስት ሰዎች ታፍነው ወደ ትግራይ መወሰዳቸውንም ተናግረዋል። መጨረሻው ውይይት ነው፣ ክልሉም ወድሟል ሲል አቶ አረጋ ከበደም ተናገረም። የአማራ ብልጽግና የሚባለው ስብስብ የብልጽግና ኃይል ተባብሮ ክልሉን እንዲያወድም ደብዳቤ በመጻፍ ፈቅዶና አሁንም መሪ ሆኖ እያወደመ የሚገኝ ሲሆን፣ የወደመው ወድሞ መጨረሻው ውይይት ነው ሲል በአረጋ ከበደ በኩል ሀሳቡን አሳውቋል። አንድም ጊዜ የማያነሷቸውን ጥያቄዎች በጭንቅ ቀን ለይስሙላ ሲጠሯቸው የሚደመጡት የብልጽግና ሰዎች ዛሬም ባይን የሚታየውንና በተግባር የሚሆነውን ሕዝብ የማያውቅ ይመስል ችግሮችን እንደሚፈቱ አስመስለውም አቅርቧል። የክልሉን የስልጣን ወንበር ጨብጦ ክልሉን ለውድመት እየዳረገ የሚገኘውና ከመላላክ ውጭ በራሱ መወሰን የማይችለው አረጋ ከበደም በክልሉ ወቅታዊ ጉዳይ ዙሪያ ከኢቢሲ ጋር ባደረገው ቆይታ ክልሉ እየወደመ መሆኑን አምኗል። በክልሉ የማንነትና የራስ አስተዳደር የተዛባ ትርክት እንዲታረም፣ የኢኮኖሚ ፍትሐዊነት፣ ህገ መንግስት እንዲሻሻልና ሌሎችም ጥያቄዎች መኖራቸውን አምኗል። የማንነት ጥያቄ ባለባቸው አካባቢዎች ጥያቄው እንዴት መፈታት እንዳለበት ግልጽ አቅጣጫ ተቀምጧል ያለው አረጋ ከበደ፣ ግልጹ አቅጣጫ ትህነግ በወረራ የያዝ መባሉን ሊነግረን ካልሆነ በስተቀር ራያና አካባቢው ከተወረረ ወር እንደሞላው አጥቶት አይደለም። በክልሉ ባወጁት ጦርነት ከፍተኛ ሰብአዊ ጉዳት መድረሱን ያመነው አቶ አረጋም ትምህርት ቤቶችንና የጤና ተቋማትን ጨምሮ ተቋማት መውደማቸውን ገልጿል። የብልጽግናው መንግስት መጨረሻው በውይይት ይቋጫል ብሎ እንደሚያምን የነገረን አቶ አረጋም ተባብረው ክልሉን ካወደሙ በኋላ እንነጋገር ብለው እንደሚቀመጡም ጠቁሟል። የጸጥታ ኃይሎች 42 ሰዎችን ከህግ ውጭ አፍነው ሲወስዱ 11ዱ የት እንዳሉ አይታወቅም ሲል ኢሰመኮም አሳወቀም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኢትዮጵያ በተለያዩ አካባቢዎች በግጭት አውድ ውስጥና ውጭ የሚፈጸሙ ዘርፈ ብዙ የሰብአዊ መብቶች አሳሳቢ ጉዳዮችንና ጥሰቶችን አስመልክቶ የክትትልና የምርመራ ሪፖርት አቅርቧል። በሪፖርቱ በአማራ ክልል በቀጠለው ጦርነት ከህግ ውጭ ግድያ፣ የዘፈቀደ እስር፣ እገታ፣ አስገድዶ መሰወር፣ ሲቪል ሰዎችን የማይለዩ የከባድ መሳሪያና የአየር ጥቃቶች፣ የአካል ጉዳትና የንብረት ውድመት እየደረሰ መሆኑን ጠቁሞም ሰላማዊ መፍትሄ ማፈላለግን ጨምሮ በሲቪል ሰዎች ላይ የሚደርሱ ጉዳዮችን ለመከላከል የሚያግዘው አፋጣኝ እርምጃዎች እንዲወሰዱም ጠይቋል። ኢሰመኮ በሪፖርቱ ከሐምሌ ወር 2015 ዓ.ም ጀምሮ በአዲስ አበባ ከተማ ውስጥ በተለያዩ አካባቢዎች በመንግስት የጸጥታ ኃይሎች ተይዘው ከተወሰዱ በኋላም ያሉበት ቦታ ሳይታወቅ የቆዩ ሰዎችን በተመለከተም የቀረቡለትን 42 ሰዎች የተመለከቱ አቤቱታዎች መሰረት በማድረግ ባደረገው ምርመራና ክትትል የጠፉት ሰዎች በመደበኛ የተጠርጣሪዎች ማቆያ ስፍራ እንዳልነበሩ ገልጿል። ከጠፉት ሰዎች ውስጥ አብዛኛዎቹ በመንግስት የጸጥታ ኃይሎች ያለ ፍርድ ቤት ትዕዛዝ በግዳጅ የተወሰዱና ያሉበት ቦታ ሳይታወቅ የታሰሩ ወይንም የአስገድዶ መሰወር ድርጊት የተፈጸመባቸው መሆኑን ጠቅሷል። በዚህ መልክ ከተሰወሩት ሰዎች ውስጥ 31 ሰዎች ከ15 ቀናት እስከ 2 ወር ተኩል ድረስ ተገደው ከተሰወሩ በኋላ መለቀቃቸውን ገልጾም 11 ሰዎች የሪፖርት እስከወጣበት ጊዜ ድረስ በግዳጅ እንደተሰወሩ መሆኑንም አስታውቋል። ከተለቀቁት ሰዎች ውስጥ አምስቱ አይናቸውን በጨርቅ ተሸፍነው በመወሰዳቸው የነበሩበትን ቦታ እንደማያውቁና በማይታወቅ ቦታ ተይዘው የነበሩ ሰዎች ለምርመራ እየተጠየቁም በጨለማ ክፍሎች ቆይተዋል። ዳቦ ይሰጣቸውና መጸዳጃ ቤቶች ለተወሰነ ሰዓት እንዲጠቀሙ ይፈቀድላቸው የነበረ ቢሆንም የተሟላ ምግብና ማንኛውም አገልግሎት አያገኙም ነበር ብሏል።
ወቅታዊ ጉዳይ በሚል በኦሮሚያ ፖሊስ ደብረ ዘይት ከተማ በአቡጋያ ተብሎ በሚጠራው አካባቢ በሚገኝ የፖሊስ ካምፕ በቁጥጥር ስር ውሎ እንደነበር የተገለጸ አቶ ስማቸው አለማየሁ የተባለ የአዲስ አበባ ነዋሪ ህዳር 6 ቀን 2016 ዓ.ም በቁጥጥር ስር በዋለበት ወቅት ተይዞበት የነበረውን ስልክ ለመቀበል ወደ ኦሮሚያ ፖሊስ ኮሚሽን በሄደበት ጊዜ ከፖሊሶች ጋር አለመግባባት መፈጠሩንና በቁጥጥር ስር መዋሉን ለጓደኞቹ ከነገራቸው በኋላ ስልኩ የተዘጋ ሲሆን የትና በምን ሁኔታ ላይ እንዳለ ለማወቅ እንዳልተቻለም መጋቢት 1 ቀን 2016 ዓ.ም ከምሽቱ 1 ሰዓት ከ45 ሰዓት አካባቢም በአዲስ አበባ ጉለሌ ክፍለ ከተማ 6 ኪሎ መድኃኔዓለም ቤተ ክርስቲያን ፊት ለፊት ባለው የኦሮሚያ ፖሊስ ኮሚሽን ማንነታቸው ያልታወቁ ሁለት ግለሰቦች ታርጋ በሌለው ሚኒባስ መኪና ጆን ተሻገር የተባለውን የዩኒቨርሲቲ ተማሪ አስገድደው ከወሰዱበት ጊዜ ጀምሮ ይህ መግለጫ እስከወጣበት ጊዜ ድረስ ተማሪ ጆን ተሻገር የት እንደተሰወረ እንደማይታወቅ የካቲት 22 ቀን 2016 ዓ.ም የአማራ ክልል ምክር ቤትና የፌዴሬሽን ምክር ቤት አባል የሆኑት አቶ ሀብታሙ በላይነህ መኮንን ማንነታቸው ባልታወቁ ሰዎች ከአዲስ አበባ 4 ኪሎ አካባቢ ታፍነው የተወሰዱ ሲሆን ኢሰመኮ ጉዳዩ የሚመለከታቸውን የአዲስ አበባና የፌዴራል ፖሊስ ኮሚሽን የስራ ኃላፊዎች ያነጋገረ ቢሆንም ግለሰቡ በሁለቱም ኮሚሽን ማቆያዎች ውስጥ እንደማይገኙም ፖሊስ ለኢሰመኮ ማረጋገጡን ገልጾም የሪፖርት እስከወጣበት ጊዜ ድረስ አቶ ሀብታሙ በላይነህ የት እንዳሉ እንደማይታወቅ ገልጿል። የተወደዳችሁ የተከዜ ሚዲያ ቤተሰቦች ለዚህ ሰዓት የያዝናቸው መረጃዎች የሰማችኋቸው ነበሩም። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።